መናፈቅም ሊወስድ ባሳብ ወዲያ ማዶ ርቀት ገድቦት ልቤ ሲተራመስ ላዚም በትካዜ ሰላምታዬ ይድረስ። ሰላምታዬ ይድረስ ናፍቆቴን ያስረዳ በትዝታ ጭነት ስንት እንደምጎዳ። ሰላምታዬ ይድረስ ናፍቆቴን ያስረዳ በትዝታ ጭነት ስንት እንደምጎዳ። ዘወር ብዬ ሳየው ትዝ ሲለኝ ጥንቱ ያ ያሳለፍነው ቀን ሲሰማኝ በብርቱ ሐዘኑን ደስታውን ሁሉን በማሰቤ ትዝታው ምግብ ሆኖኝ አልቀረም መጥገቤ። ፊቴ ድቅን ሲል ያሳቅ ያጫውታ መንፈሴ ይመላል በከፋ ትዝታ። ፊቴ ድቅን ሲል ያሳቅ ያጫውታ መንፈሴ ይመላል በከፋ ትዝታ። በሀገር ርቀት ምን ብንራራቅ ለረዥም ጊዜ ተያይተን ባናውቅ ምንም ቢሆንብኝ ትዝታው ሰቀቀን ማንም አይሰርዘው ያ ያለፈውን ቀን። ሰላም ሰላም ብዬ መልእክቴ ልኬያለሁ፣ መልሱ እስኪደርሰኝ እጠባበቃለሁ። ሰላም ሰላም ብዬ መልእክቴ ልኬያለሁ፣ መልሱ እስኪደርሰኝ እጠባበቃለሁ። መልሱ እስኪደርሰኝ እጠባበቃል። መልሱ እስኪደርሰኝ እጠባበቃል።
ነሽ ሕይወቴ። ምን ለወጠሽ ፍቅሬ ሆይ ፍቅሬ ሆይ ንገሪኝ በሞቴ። ሰው የለኝም በምድር ላይ በምድር ላይ አንቺ ነሽ ሕይወቴ። ምን ለወጠሽ ፍቅሬ ሆይ ፍቅሬ ሆይ ንገሪኝ በሞቴ። ስትለዋወጪ ሰላም አጣሁ፣ ደስታ ራቀኝ ከሰውነት ወጣሁ። ምን ነካብኝ እንዲያው ይህን ሰሞን ደስ አይልም እንዲህ መሆን። በሕይወት እስካለን በዚህች ዓለም የሚነጣጥለን ምንም የለም። ተባብለን ነበር ሁለታችን ሰው ሳይገባ መሃላችን። የመለያየቱን ጽዋ ጋትሽኝ አልበደልኩሽ እንዲያው ጉድ አረግሽኝ። ምን አርጌሽ ምን በድዬሽ ተለየሽኝ እኔ ዋልታ ብዬሽ። ተማምኜ ነበር እኔ ሁሉን ላንቺው ጥዬ፣ ተስፋ አድርጌ ነበር እኔ ሁሉን ባንቺው ጥዬ። ተማምኜ ነበር እኔ ሁሉን ላንቺው ጥዬ፣ ተስፋ አድርጌ ነበር እኔ ሁሉን ባንቺው ጥዬ። ሰው የለኝም በምድር ላይ በምድር ላይ አንቺ ነሽ ሕይወቴ። ምን ለወጠሽ ፍቅሬ ሆይ ፍቅሬ ሆይ ንገሪኝ በሞቴ። ሰው የለኝም በምድር ላይ በምድር ላይ አንቺ ነሽ ሕይወቴ። ምን ለወጠሽ ፍቅሬ ሆይ ፍቅሬ ሆይ ንገሪኝ በሞቴ። እንዳላስቀየምኩሽ እያወኩት አእምሮዬን ባሳብ አስጨነኩት። ተቀይሮ ዜማን ጉርጉሮዬ ጣዕም አጣው በኑሮዬ። እስኪ ልጠይቅሽ እመቤቴ ክፉ ቃል ወጣ ወይ ካንደበቴ? ታዲያ በምን ምክንያት እንለያይ? እድል ስጪኝ እንወያይ። የመለያየቱን ጽዋ ጋትሽኝ አልበደልኩሽ እንዲያው ጉድ አረግሽኝ። ምን አርጌሽ ምን በድዬሽ ተለየሽኝ እኔ ዋልታ ብዬሽ። ተማምኜ ነበር እኔ ሁሉን ባንቺው ጥዬ፣ ተስፋ አድርጌ ነበር እኔ ሁሉን ላንቺው ጥዬ። ተማምኜ ነበር እኔ ሁሉን ባንቺው ጥዬ፣ ተስፋ አድርጌ ነበር እኔ ሁሉን ላንቺው ጥዬ። አሃ
ድንቅ ነበረ። ሱራፌል ደረጀ የማዲንጎ አፈወርቅን ሰው የለኝምን፣ ቀደም ሲል ደግሞ ናሆም ነጋሽ የጋሽ ጥላሁን ገሰሰን ሰላምታዬ ድረስ ብሏል። ሁለታችሁ ምርጥ ነበራችሁ። መልካም እድል ይሁንላችሁ። ሶል መጥተናል።
እሺ ናሆም፣ በጣም አሪፍ የተጫወትከው፣ በጣም ቆንጆ ጋሽ ጥላሁን ዘፈን በጣም ከባድ ነው። ሁሉም ዘፈኑ የታወቀ ነው። የሱ ብቃት ይጠይቃል። በጣም ቆንጆ አድርገን የተጫወትከው። አንድ ቦታ ብቻ ሲሰማኝ በብርቱ የሚለው ጋር ትንሽ በቴክኒክ ነው ያለፍካት። እንትኗን ጫፏን አትነካትም። ቴክኒክ መጠቀም እሱ ራሱ አቅሙን ማወቅ ነው። አሪፍ ነው። 5000 ሰጥቻለሁ። እንደዚሁም ሱራፌል እውነት በጣም አሪፍ ነው። ትዝታ minor ቆንጆ ነው። ያው ቅኝቱ ደስ ይላል። እንዳንቺዬ ልብ ይነካል፣ ያስደስታልም ያሳዝናልም እና ቅድም ብሩኬ እንዳለው በሀዘን ውስጥ ደስታን ይፈጥራል። ግጥሙም እንደዛ ነው። ሀዘን ነው ግን በቃ እያነቡ እስክስታ ነው ምናምን አለ አይደል? እንደሱ አይነት ነገር ሀሳብ ነው ያለው። ደስ ይላል፣ ቆንጆ ነው። ሁለተኛ ላይ ስትገባ፣ second round ላይ ስትገባ ትንሽ rhythm እንትን አልክ እንጂ ሁለተኛ ላይ ሰው የለኝም የሚለው ትንሽ ወልከፍ አለብህ። ሌላው nice ነው። ለአንተም እንደዚሁ 5000።
ተወዳዳሪዎች በቀጣይ ሁሌ ክብር ዳኛ ሶሊዮን ነው የሚሆነው።
እሺ፣ ናሆም ነጋሽ እና ሱራፌል ደረጀ፣ እኔ ከናሆም ልጀምርና የጥላሁን ገሰሰን ሰላምታዬ ድረስ የሚል ዜማ ነው ከዳኞች ከተመረጡት ዜማዎች ውስጥ የመረጥከው። ቆንጆ ምርጫ ነው የመረጥከው። በጣም ደስ የሚል ዜማ ነው። በጣም ጥሩን ምርጫ ለአንተ ጉሮሮ የሚስማማውን የመረጥከው። እንግዲህ የአንተን ድምጽ በጣም ቆንጆ ነው፣ ትልቅ ነው። ከ lower ተነስቶ higher የሚሄድበት ብዙ ነገሩ በጣም የማደንቀው የምወድልህ ነገሮች ናቸው። እዚህ ውስጥ ምንድን ነው ዛሬ ቅር ያለኝ ነገር ባይሆን ብዬ ሶል ተናግሮታል። እኔ በነገር ላይ ይሄን ዜማ በጣም ለረጅም ጊዜ በጣም ውስጥ ያለ የምወደው ዘፈን ነው እና በደንብ አውቀዋለሁ ለማለት ነው። እና የዜማው መታጠፊያ አለቦታው የታጠፈ አለ። ይሄ ያ ያሳለፍነው ቀን ሲሰማኝ በብርቱ የሚለው አለቦታው ላይ ልቀልጸው ወርዱ ተሸማቀቀና ስህተቱ እዛ ጋር እንዲታይ ሆነ። ከቅኝት ጋር በተያያዘ ሳይሆን እንትኑ ምንድነው ቅላጼው አለቦታው አለቃሉ ጋር ተጀምሮ ነው እንደዛ አይነት መደናቀፍ የመጣው። ሌላ እንደገና ተመሳሳይ ለረጅም ጊዜያት የሚለው ቦታ ጋም ተደገመ። የቅላጼው ቦታ አለቦታው መሆን ቃላቱን ከዜማው ውጭ እንድናስብ የሚያደርግ አይነት አቀላለጽ ሆነ። እነሱ ሁለቱ ቦታ ላይ በጣም major የሆኑ ናቸው ደግሞ እና ጋሽ ጥላሁን ሲቀልጻቸው ይሄ በቃ ስሜትን በጣም የሚመዘምዝ ቦታ ጋር ነው። እሱ ጋር አንተ ለማሳመር ብለህ ይሁን ወይ ትንፋሽ አጥሮ አለቦታው ጀመርከውና የዜማውን ስሜት አጣ። አንድ በጣም ደስ ያለኝ ግን እጠባበቃለሁ የሚለው ጋር በጣም ደስ በሚል አይነት ቃና ነው የጨረስከውና እጠባበቃለሁ ባሉበት ቦታ ጋር በሙሉ ደስ የሚል ስሜት ነው የተሰማኝ። በተረፈ ትንሽ ከቅኝት ጋር በተያያዘ አንዳንድ ቦታ ነበር ያለ ወትሮ አንዳንድ ቦታ ድምጽ ይንቀጠቀጥ ነበር። በተረፈ አጠቃላይ ሁኔታው ጥሩ ነው። ለወደፊቱ እነዚህ ይስተካከሉ። ሱራፌል ደረጀ የማዲንጎ አፈወርቅን ሰው የለኝም የሚለውን ዜማ በትክክል የሚመችህን ነው የመረጥከው። እዚህ ጋር ምንም ቅዋሜ የለኝም። ዛሬ አንተ ጋር ያልነበረ ነገር ችግር ያየሁት ማይኩን እንደዚህ ወደ ጎን አድርገህ በዛ ላይ በጣም አስጠግተኸዋል እና ከዚህ በላይ express ማድረግ የምችለውን ዜማ ትንሽ እንዴት ነው loudness እና soft የሆነውን ነገር እንድትጫወት እድል አልሰጠኸውም። ሁሉም እንዲጮህብህ አድርጎብሃል። ለምን all the time አፍ ጋር በጣም ተጠግቶ ነው ማይኩ የነበረው። አንዳንዴ ደግሞ የሌለ style አመጣህ ወደ ጎን የሚደረግ ነገር። ይሄን ደጋግመን ድሮ ስላወራን ምን ነገር የሌለበት ነው። እኔ የሚለው ጋር የሆነ ዜማውን ቀየር አድርገው በጣም ደስ የሚል ቃና ነበረው። ተመሳሳይ ደግሞ ነበር የሚል ቦታ የምዘጋበት ጋር በራስ አይነት ቅላጼ አድርገኸው ቆንጆ ስሜት ነው የፈጠርከው። እና value add ሁሌ ከፊት ከኋላ ወይ ምናምን የምንጨምረው ሳይሆን እንደዚህ ቅንጣት የዜማ ቅንጣቶችን መሀል መሀል የምንጨምራቸው በጣም እንደሚያሳምሩት የሚያሳይ ነገር ነው። እንጉርጉሮ በጣም ጥሩ ነበረ። ምንድን ነው ቅር ያለኝ ነገር ከማይኩ ውጪ ከቅኝት ጋር በተያያዘ ነበሩ የተወሰኑ የተወሰኑ ቦታዎች ላይ እነዚህን ነገሮች አስተካክሉ። ሁለታችሁም በጣም ጥሩ ነበራችሁ። መልካም እድል።
እሺ፣ ከናሆም ልጀምር። ናሆም፣ ከመግቢያው እንጉርጉሮ ስጀምር value add ጊዜ ብሩክ የምትለው አሁን አንጀቱ የራሴ መሰለኝ ደስተኛ ቢሆን ይመስለኛል። አላቅም እንግዲህ አሁን በጣም ደስ ብሎኛል። መግቢያው ላይ በጣም የገረመኝ ከነ መልእክቱ ከዛስ እጥር ምጥን አድርገህ በቃ በጣም አሪፍ እና ምናልባት እዚህ ላይ ግጥሙን ማን የጻፈው? ማይክሮፎን ውስጥ። እስከዛ አስተያየት ልቀጥል። ከነ መልእክቱ በጣም አሪፍ ነበር። በራስህ አቀራረብ በጣም ዘናጭ፣ በጣም ደስተኛ ነኝ እኔ። ናሆም ማለት ይሄ ነው ለእኔ አሁን እንደዚህ አይነት ስሜት ነው የተሰማኝ። አንድ ቦታ የተነሳው ሀሳብ የገረመኝ አንዳንዴ በጣም ከባድ ቦታ ነው ለነገሩ። አንዳንዴ ድምፃዊ አይደለም መሳሪያም ሁሉ ሊሳሳት የሚችል ይሆን አለ አይደለም። ቅድም እንዳለው የሹሜ መግለጽ መሀል ላይ ነው። አልፈረሰም ፈረሰም እያለች ነው አይደለ? በሆነ ነገር ዜማውን curve ነገር ነው። Curve ስታረግ አለ አይደል? ትንሽ ሸርተት። እኔ እንደውም የገረመኝ ወዲያውኑ በሆነ ውበት ቅላጼ ያስተካከልክበት መንገድ ነው። በቃ ትንሽ ናት፣ እንደ ስህተት ናት፣ ግን በቃ ያመለጥክበት መንገድ ደግሞ አሪፍ ነው፣ ደስ ይላል። ወድጀዋለሁ እና በእኔ በኩል ምንም ስጋት እንዳይገባ ውጤት ባይናገርም ያው ሞቅ አድርጌ ነው የምሰጠው። አሪፍ ነው፣ በጣም ጥሩ ነው የሰራኸው።
ማይኩ ሰራለ። እሺ፣ ግጥሙ ማን የጻፈው ተብሎ ነበር። ማይኩ ደረሰ።
በዚህ አጋጣሚ ያው ስለሰጠኝ አመሰግናለሁ። ማመስገን ጥሩ ስለሆነ በመካከላችን ይገኛል ዳግማዊ ንጉሴ፣ ምንጊዜም የፋና ላምሮት ቤተሰብ ነውና እስኪ አንዴ ብድግ በልና እስኪ አንድ ጊዜ አመሰግናለሁ።
የመጀመሪያ ነው፣ እኔም አላቅም፣ ግን ላመሰግን እፈልጋለሁ እነዚህ ሰዎች ለሚያግዟችሁ፣ ብዙ ጊዜ እንደዚህ አይነት ነገሮች የሚያግዟችሁ ከበስተኋላ በጣም እኔም ዳግማዊ ከሚቀጥለው ጀምሮ በእኔ ስቱዲዮ እንግዲህ ስራ ካለ ያው አብረን እንደምንሰራ በዚህ አጋጣሚ በጣም ጥሩ ነው። ሀሳቡ ሁሉ አሪፍ ነው። ሱራፌል፣ የማዲንጎን ትዝታ minor ላይ ያለ ቅኝት ይዘን የመጣኸው ጥሩ ነው። በቃ እንደ ምርጫ ደግሞ በጣም አሪፍ ነው። የመጀመሪያው ትልቁ ነገር እንግዲህ ከእንከኑ ስነሳ የመጀመሪያው የዜማ ክፍል ላይ rhythm የመገልበጥ ይታወቃል አለ። አዎ ዘፈኑን ከባድ ነው። Musically ም እያየሁት ነበረ። እኔም ራሱ ባሮቹን እየቆጠርኩ ምናምን ሲዘፈን ከባድ ነው። ያው ስቱዲዮ ሲሰሩ ደግሞ ይቀላል። ያው እያስተካከል ነው ምናምን ስለሚሆን እንደዚህ አይነት። ሌላው ትንሽ የተሰማኝ ነገር ትንሽ አቅም በቃ ብትገፋው፣ አሁን normal ነገር አትዝፈኑ ነው የምለው። ለምን ውድድር ነው በቃ ዘፍኑ የሚወረድበት ጊዜ አይደለም እና ለምን እንዲህ ባልኩት እንዳይመጣ። ከዛ የተሰማኝ ምንድነው key ውን check ብታደርግ ብዙ ጊዜ ስትዘፍኑ እስቲ ግማሽ ከፍ አድርጉልኝ ባንዱን በል፣ በተለይ ልምዱ ምናምን ስለሌለ ግማሽ ለምን ብዙም የሚወጣብህ የለም። More ግማሽ ባወጣህ ቁጥር ጉልበት ታገኝ ነበረ። ጉሮሮም ላይ ልከክ ብሎ ይመጣል። የኔ ስሜት ነው እና በደንብ አድርገህ ለጉሮሮ ይመቻል። ሌላው የተጫወትክበት በጣም ጥሩ አዘፋፈን ነው እስከ እንጉርጉሮ እስከ መጨረሻው። በሁለታችሁም ደስተኛ ነኝ። መልካም እድል እመኝላችኋለሁ።
እሺ ናሆም ካንተ ልጀምር። የመጀመሪያው ነገር ከተሰጠህ ምርጫ ውስጥ በጣም perfect ትክክለኛ ውሳኔ ነው ይሄኛውን ዘፈን መምረጥህ። ከዛ value add ካረከው ልጀምር። ዳግምን በድጋሚ እንግዲህ እናመሰግናለን። የፋና ላምሮት ደንበኛ መሆን ትርፉ ይሄ ነው። አየህ ስራም ተገኝቶልሃል እዚህ አማን ስቱዲዮ። እንግዲህ ምን ቢሆን መሰለህ በጣም ደስ የሚለኝ በጣም ቆንጆ ነው የሰራኸው፣ በጣም ቆንጆ ነው። የዚህን ሙዚቃ intro ብቻውን intro ብቻ ሙዚቃውን ስትሰማው በቃ ሌላ ቦታ የሚወስድ ነገር ነው። By the way intro ብቻውን it's amazing የዚህ ሙዚቃ arrangement ኡ ማለት ነው። So እኔ አንተም ብሆን ነው አሁን የ arrangement ሀሳብ እንዲህ ቢሆን ይሻላል፣ እንዲህ ቢሆን ይሻላል እንባባል ነው። የኔ ሀሳብ የግድ ይሁን ሳይሆን እኔ ብሆን ኖሮ እንዴት ሰራዋለሁ የሚለው ልነግርህ ነው። በጣም ቆንጆ point ኡ ምንድን ነው?
ያንተ የግጥሙ መጨረሻ ሰላምታዬ ይድረስ የምትል ቃል አለች አይደል? Phrase ዋ። So ዜማው ደግሞ ሲጀምር፣ ዋናው ዜማ ሲጀምር ሰላምታዬ ይድረስ ብሎ ነው የሚጀምረው። So it's a good joint፣ ሁለቱም የምናገናኝበት በጣም አሪፍ ቦታ ነው። ያንተን value add እና የዋናውን ዜማ። So እኔ ይኸው ምንድን ነው የማደርገው? Intro ውን በጣም soft አድርገው እየተጫወቱ ግጥሙን አነባለሁ ላዩ ላይ ማለት ነው። መነባነብ አይደለም አደርግና ልክ ግጥሙ ሲያልቅ intro ያልቃል። ሰላምታዬ ይድረስ ብለህ ግጥሙን ትጨርሳለህ። Immediately ሰላምታዬ ይድረስ የሚለው ዜማ ይቀበልሃል። ይሄ በጣም best ነበር ለእኔ ይሄ ቢሆን ኖሮ ማለት ነው። አትስማማ?
ምናልባት በጣም አሪፍ ሀሳብ ነው ያነሳው፣ በደንብ ስለነካው ማለት ነው። እኔም አሁን እንደዚህ ባስበው ለምሳሌ እሺ የመጀመሪያ intro ይቀረና ሁለተኛው bridge ላይ እንምጣ። ያው የመጀመሪያ intro ትንሽ loud አድርገን አይደል የምንገባው። ሁለተኛ bridge ላይ ራሱ intro ይደግም የለ፣ ልክ የብሩኬን ሀሳብ እዚህ ጋር ብታመጣው ብታስቀንስና ግጥሙ ቢባል ደግሞ more ከዛኛው ከገባው ይሻላል። በቃ እንደዚህ አይነት ስዕሎች ቢኖሩ ሙያተኛውንም እዛም ደራሲዎችንም ሳንጎዳ ባለቤቱንም ሳንጎዳ ገባ upgrade እናደርገዋለን ማለት ነው።
Thank you ማለት ስለዚህ ተስማምተሃል።
ተስማምቻለሁ በጣም።
እንደሱ ማሰብ ለሌላ ጊዜ ያው ከዚህም ከፍ ብሎ ማሰብ ይቻላል። ይሄ ያው የ arrangement ምርጫውን ስቱዲዮ ውስጥ አብረን እየሰራን ቢሆን ኖሮ እንዲሁን እንዲያሁን እንደምንለው ነው። ብዙ እንትን አይደለም። ከዛ እኔ በጣም ሌላ የወደድኩልህ ነገር በቃ totally የናሆም expression፣ የናሆም emotion የተገለጸው በራስ መንገድ ወደ ራስ መውሰድ ምናምን የምንለው ሀሳብ በጣም በጣም ቆንጆ ነበር። ከዛ እዚህ ዘፈን ላይ አንዱ በጣም ከባዱ ነገር rhythmic structure፣ የዜማ ሀረጋት የሚነሱበት ቦታ weak beat ላይ ወይም second beat ላይ ምናምን አለ። ያው technical ነገር እንዳላወራ ብዬ ነው እና እሱ ላይ መነሳትና ማዜም በጣም ከባድ ነው። ለምን ብዙ ኢትዮጵያዊ የሆኑት የዜማ ቅርጾች ማይነሱበት ቦታ ላይ ነው የሚጀምረው እና whole ሙዚቃውን ደግሞ ከተጀምሮ እስከሚያልቅ የሆነች ቦታ ላይ አይደለም እና እሱን በጣም ቀጥ ለጥ አድርገህ ነበር ስትሰራ የነበረው እና እሱን ነው ስለ አንተ በጣም musically በጣም feeling አሪፍ ነው። Nature ህ በጣም musical ነው። እሱን በጣም የገረመኝ ነገር ነው። ከዛ ውጪ ችግሮች የነበሩት ከቅኝት ጋር የተያያዘ ያቺ በብርቱ የምትለው ቦታ ትረብሻለች። የእውነት ማለት ሁላችንም ጋር እኩል ነው የደረሰችው እና ያው መቼም live አይደለም ይፈጠራል፣ ግን እንደ ውድድር ደግሞ በጣም serious የሆነ ጥንቃቄ መደረግ አለበት እና ከቅኝት ጋር በተያያዘ እና እሷ ቦታ ላይ እኔም ቅሬታ አለኝ። ከዛ ውጪ በጣም ድንቅ performance ነው። የእውነቴን ነው የምልህ፣ በጣም ድንቅ performance ነው። ሱራፌል፣ የማዲንጎን መምረጥ በጣም ትክክል፣ በጣም ትክክለኛ ምርጫ ነው። ያው minor ቅኝት ላይ ያለ ዘፈን ነው። አንተ ጋር መቼም ድምጽህ በጣም እውነቴን ነው የምልህ እድሜ ደግሞ ከፍ ብሎ በደንብ ብስል ብሎ ይሄ የጉርምስናው ነገር ለቀቅ ብሎ ስንሰማው ሌላ ታሪክ ነው፣ ሌላ ተአምር ነው የምንሰማው ማለት ነው። ግን አሁን እንደ ውድድር አሁን እዚህ ላይ ምንድን ነው ቅር ያለኝ ብትል ከ rhythm ጋር ማውራት የለብንም። አሁን የአሸናፊዎች አሸናፊ ላይ ማለት እንዴት ወደ ኋላ እንሄዳለን? ገና ሲጀምር ሙዚቃው rhythm መግቢያ መውጫው ግልብጥብጥ ብሎብህ ነበረ። መቼም ባንዶቹ በጣም ጎበዝ ሙዚቀኞች ስለሆኑ ነው እያስተካከሉ የሚሄዱት እንጂ ይቆማል። Already rhythm ገለበጥክ ማለት ሙዚቃ ቆመ ማለት ነው። So እዚህ ደረጃ ላይ ሆነን ስለ rhythm መገለባበጥ ማውራት አንችልም። ከዛ ዜማውን አሁን ሱራፌል ይሄንን ዜማ ሲያዜም በዚህ ልክ ብቻ አይደለም ያዜም። ሌሎቹ ዜማዎች መወዳደሪያዎችን ይዘህ ስትመጣ የነበረው ነፃነት አልነበረህም። ለምን? Rhythmically እየተጨነቅክ ነበር የምትዘፍነው። ብዙ ጊዜ መግቢያ ቦታ መነሻ ቦታው ከበድ ስለሚል እሱ ያስጨንቅሃል። So ዜማው ላይ የነበረውን ውበት በትክክል ማድረግ አልቻልክም። ከዛ ውጪ ተስፋ አድርጌ ነበር እኔ የሚለውን የቀየርክበት መንገድ እና ሌሎች አሉ። በጣም beautiful ነው። እሱ ልነግርህ አልችልም እንዴት እንደሚያምር። So ይሄ ነው አንዱም value add ማድረጊያ አንዱ ብቻ ሳይሆን በጣም ምርጡ መንገድም ይሄ ነው። ትንሽ የዜማ ቅንጣቶችን ቀየር ስናደርግ በቃ ሌላ ታሪክ ነው የሚሆነው ዘፈኑ። ስለ improvisation ኑ እንጉርጉሮ ሁሉን በጣም ቆንጆ ነበረ። ከ rhythm ጋር ያለህን ነገር ግን ካላስተካከልክ ሱራፌል በጣም risk ውስጥ ነህ። ይህንን ማወቅ አለብህ። መልካም እድል።
ዳኞችን እናመሰግናለን።